ዶክተር ሰይድ መሐመድ እባላለሁኝ። በየካቲት 12 ሆስፒታል የአጥንት ቀዶ ሕክምና ረዳት ፕሮፌሰር እና የመገጣጠሚያ ቅየራ እንዲሁም የ arthroscopy ሕክምና sub specialist ሐኪም ነኝ። Meniscus የሚባለው የሰውነት ክፍል የታፋ አጥንትና የቅልጥም አጥንት ብለን ልንጠራቸው እንችላለን። በሁለቱ አጥንቶች መሀል ይሄ meniscus ብዬ የጠራሁት የ cartilage አይነት ይገኛል። ይሄ የሰውነት ክፍል አላማው ምንድን ነው? አንድ ሰው በሚንቀሳቀስበት ሰዓት ሁለት አጥንቶች ቀጥታ ግንኙነት እንዳይፈጥሩና የላይኛው አጥንት የታችኛው ላይ impact እንዳይኖረው፣ ጫና እንዳይኖረው ወይም አንዱ አጥንት አንዱን አጥንት እንዳይጎዳው የመከላከል shock absorber እንለዋለን በእንግሊዝኛው አጠራር። ሁለተኛ ደግሞ የማለስለስ እንቅስቃሴያችን ላይ እንደሚታወቀው ጉልበት አንድ ሰው ጤነኛ የሆነ ጉልበት ያለው ሰው ሲንቀሳቀስ ጉልበት ሲታጠፍ ሲዘረጋ ምንም አይነት ስሜት የለውም። ያ አይነት seamless የሆነ ምንም አይነት ህመምና የ friction ስሜት የሌለው፣ የመታከክ ስሜት የሌለው እንቅስቃሴ እንድናደርግ ከሚያደርጉን ክፍሎች ውስጥ አንዱ ይሄ meniscus ነው ማለት ነው። ሌላው ጥቅሙ ደግሞ የተወሰነ ቦታችንን sense እንድናደርግም የማገዝ ሚና እንደሚጫወት ሳይንስ አሳይቷል ማለት ነው። አንድ ሰው ሲንቀሳቀስ በአሁኑ ሰዓት እግሬ የቱ ጋር ነው ያለው የሚለውን feel እንዲያደርግና እንቅስቃሴ ምን አይነት ነው የሚለውን እንዲገነዘብ ከሚያስችሉ የሰውነት ክፍሎች ውስጥ አንዱ ነው። Meniscus ብዬ የገለጽኩት የሰውነት ክፍል በተለያዩ እንቅስቃሴዎች ላይ ሊጎዳ ይችላል። ሁለት አይነት ዋና ዋና የጉዳት አጋላጭ ምክንያቶች አሉት። አንዱ ጫናን የመቋቋም ስራ ስለሆነ የሚሰራው continuously ሰው በተራመደ፣ በሮጠ፣ በዘለለ ቁጥር ጫና ይኖራል እና የታችኛው አጥንት ላይ ጫና እንዳይደርስ absorb እያደረገ ጫናን የመሸከም አይነት ባህሪ ነው ያለው ማለት ነው። ስለዚህ በጊዜ ሂደት እያረጀ ሊመጣ ይችላል ማለት ነው። በተለይ የሰውነት ክብደት ያላቸው ሰዎች እና ከፍተኛ የሆነ ጫና እግራቸው ላይ የሚያሳርፉ ሰዎች፣ ዝላይ የሚያበዙ፣ በጣም ከፍተኛ ሩጫ የሚያበዙ፣ እንዲህ አይነት የህይወት ዑደት ያላቸው ሰዎች meniscus ኣቸው ቀድሞ የማርጀት አይነት ነገር ሊኖረው ይችላል። ከማርጀት ምልክቶች አንዱ ደግሞ መቆረጥ ወይም መሰንጠቅ ነው ማለት ነው። ስለዚህ ይሄኛው የጉዳት አይነት እንግዲህ በሂደት የሚመጣ የ meniscus ጉዳት ወይም degenerative tear እንለዋለን ማለት ነው። ሁለተኛው የጉዳት አይነት ደግሞ acute የሆነ ወይም ምንም አይነት ጊዜ ሂደትን ተከትሎ ያልመጣ በሆነ አጋጣሚ የደረሰ ጉዳት ነው። ይሄ ጉዳት ነው እንግዲህ ብዙ ጊዜ ስፖርተኞች ላይ የሚያጋጥመውና የተለያዩ አይነት እንቅስቃሴዎች ላይ ሊያጋጥም የሚችል የጉዳት አይነት የምንለው። ስለዚህ ይሄ meniscus ለምሳሌ የእግር ኳስ ተጫዋቾች ላይ ሊያጋጥሙ ከሚችሉ ጉዳቶች አንዱ ይሄ meniscus የሚባለው በከፍተኛ ሁኔታ ዝላይ ሲያጋጥሙና መሽከርከር አይነት ነገር ሲኖር እግር meniscus ሊጎዳ ይችላል፣ ሊሰነጠቅ ይችላል ማለት ነው። አካባቢውን በሙሉ ሳይሆን የሚያመው እዛች ቦታ ላይ ልዩ የሆነ ህመም ይኖረዋል ማለት ነው። በጣትም ሲነካ በልዩ ሁኔታ ህመም የመሰማት ነገር ይኖራል ማለት ነው። ሌላው ምልክቱ ደግሞ እብጠት ነው። በ meniscus ምክንያት የሚመጣ እብጠት በሌሎች ጉዳቶች ለምሳሌ ACL የሚባለው ወይም ሌሎች ጅማቶች በስፖርተኞች ላይ የሚያጋጥሙ ጉዳቶች ከሚመጣው እብጠት የሚለየው በጊዜ ሂደት የሚመጣ መሆኑ ነው። ዛሬ ተጎድቶ ነገ ከነገ ወዲያ ቀስ እያለ እያበጠ እያበጠ የመምጣት ነገር ሊሆን ይችላል ማለት ነው። ወዲያው የማበጥ tendency ብዙ ጊዜ አይኖረውም ማለት ነው። ሌላው ደግሞ እንቅስቃሴ ሲያደርግ እግር አንድ ቦታ ላይ የመቆለፍ አይነት፣ እግሬ ይቆለፋል ይላሉ ሰዎች። ሙሉ ለሙሉ ለመዘርጋት መቸገር፣ እያበጠ መልሶ የመጥፋት አይነት ሂደት ያስተውላሉ ታካሚዎች። Meniscus አለ እንዳለ የሚታወቅበት ቦታ ላይ ሐኪሙ በእጁ በመነካካት ያ ጉዳት እንዳለ መረዳት ይችላል ማለት ነው። ይበልጥ ደግሞ ለማረጋገጥ የሚደረጉ የተለያዩ አካላዊ ምርመራ special test ኦች አሉ ማለት ነው። በነዛ test ኦች ላይ፣ በነዛ አይነት ምርመራዎች ላይ በልዩ ሁኔታ ህመም ሲሰማው ሐኪሙ በዛ መልኩ ይገነዘባል ማለት ነው። ከዛ ያለፈ ማረጋገጫ ሲያስፈልግ ብዙ ጊዜ ያው የመገጣጠሚያ በተለይ ጉልበት ላይ የሚደርሱ የጅማት ለስላሳ ወይም ልም አካል የምንላቸው ጉዳቶችን ሊለይልን የሚችለው የ MRI ምርመራ ነው። የ MRI ምርመራ ስናደርግ ይሄ ጉዳት መኖሩን ያረጋግጥልናል ማለት ነው። ጉዳቱ እንዳለ ከተረጋገጠ ሕክምናው እንግዲህ እንደ ጉዳቱ አይነት ይወሰናል ማለት ነው። የ meniscus ኡ የተጎዳው ሊድን የሚችል የ meniscus ክፍል ላይ ከሆነ ቶሎ ኦፕሬሽን ሰርተን ወደ ነበረበት ለመመለስ ጥረት እናደርጋለን ማለት ነው። ነገር ግን በጊዜ ሂደት የመጣ የ meniscus ጉዳት አይነት ከሆነ ኦፕሬሽን የመስራት tendency ያችን እጅግ በጣም አናሳ ነው የሚሆነው። ከቀዶ ሕክምና ውጭ ያሉ አማራጮች አንድ ጉልበት ላይ የሚለበስ የውጫዊ ድጋፍ አለ። ሁለተኛ ፊዚዮቴራፒ ነው።